ሁለተኛ ቆሮንቶስ ምዕራፍ 1 ላይ ቁጥር 18 እና 19ን አነበዋለሁኝ። እንደዚህ ይላል፣ እግዚአብሔር ግን የታመነ ነው፣ ለእናንተም የሚነገረው ቃላችን አዎንና አይደለም አይሆንም። በእኛ ማለት በእኔና በስልዋኖስ በጢሞቴዎስም በመካከላችሁ የተሰበከ የእግዚአብሔር ልጅ ኢየሱስ ክርስቶስ አዎንና አይደለም አልነበረም፣ ነገር ግን በእርሱ አዎን ሆኗል። እግዚአብሔር ለሰጠው የተስፋ ቃል ሁሉ አዎን ማለት በእርሱ ነውና፣ ስለዚህ ለእግዚአብሔር ስለ ክብሩ በእኛ የሚነገረው አሜን በእርሱ ደግሞ ነው። ጌታ ስሙ ይባረክ። በዚህ ስፍራ ላይ የሚናገረው ምንድን ነው? በእግዚአብሔር ልጅ በኢየሱስ ክርስቶስ ዘንድ አሜንና አይደለም አልነበረም ይላል። ሁሉም አሜን ነው፣ ሁሉም አዎን ነው። የትኛው ነው ጌታ ኢየሱስ አዎን ያለው? በነገራችን ላይ የተነገረውን ነገር ሁሉ የሚፈጽመው የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ለዚህ ነው መጽሐፍ ቅዱስ ሲናገር ሁሉ ከእርሱ በእርሱና ለእርሱ ነውና ለእርሱም ለዘላለም ክብር ይሁን የሚለን እና የነገር ጀማሪውም ፈጻሚውም እሱ ነው። Sustain ዓለማችን እንድታደርግ የሚያደርግ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። እኔና እናንተን በሕይወት ዛሬ ያኖረን ብቻውን ሊከብር የሚገባው የናዝሬቱ ኢየሱስ ክርስቶስ ነው። ተስፋን የሰጠን የታመነ ነው የሚለው የእግዚአብሔር ቃል ተስፋ የሰጠው የታመነው እግዚአብሔር አብ ሆኖ እያለ ተስፋውን ግን የሚፈጽመው ኢየሱስ ክርስቶስ ነው። ምክንያቱም ከእግዚአብሔር ስለኔና ስለእናንተ የተነገረው ማናቸውም ነገር ጌታ አዎን ካላለው አይፈጸምም። ገባችሁ? ነገር ግን ከእግዚአብሔር የተነገረው በሙሉ በዚህ ስፍራ ላይ የሚናገረው ነገር አዎን ነው ይላል። ስለዚህ ነው በእኔና በስልዋኖስ በጢሞቴዎስ የተነገረው የእግዚአብሔር ልጅ ኢየሱስ ክርስቶስ አዎንና አይደለም ሳይሆን ሁሉም አዎን ነው የሚለው። ጌታን እናመሰግናለን። እግዚአብሔር አምላክ የተናገረን የተስፋ ቃል ሁሉ አዎን ነው። አሜን ትላላችሁ? በጣም አበረታታችኋለሁ፣ በጣም እገፋፋችኋለሁ አሜን እንድትሉ። ምክንያቱም በዚህ ስፍራ ላይ ስለ እግዚአብሔር ክብር እኛ ደግሞ በእኛ ዘንድ የሚደረገው አሜን በእርሱ ዘንድ ደግሞ አዎን ነው ይላል። አያችሁ፣ አሜን ስንል ጌታ በመጀመሪያ አብ ይናገራል፣ ኢየሱስ ደግሞ አዎን ይላል። አይደለም ሳይሆን አዎን ይላል። እኛ አሜን ስንል አዎን ይጸናል። ጌታ የተመሰገነ ይሁን። እግዚአብሔር ሲናገር ወደኛ እንዲሁ አይደለም። የእግዚአብሔር ድምፅ ያለ ክርስቶስ ወደኛ ልትመጣ አትችልም። ምክንያቱም በሰማይና በምድር መካከል የተዘረጋው መሰላል ኢየሱስ ክርስቶስ ነው። ስለዚህ የእግዚአብሔር ተስፋ ቃል ሲመጣ ዋጋ ተከፍሎ ነው የሚመጣው መሰላሉ። እኔና እናንተ ግን አሜን ስንል ዋጋ አንከፍልም፣ ምንም ዋጋ። ከዛ በኋላ የእግዚአብሔር ልጅ ኢየሱስ ደግሞ አዎን ሲል ዋጋ ከፍሎ ነው። እና ጌታን እናመሰግናለን። ዋጋ በማንከፍልበት ነገር እግዚአብሔርን እናመልከዋለን። አሜን ትላላችሁ? አሜን ዋጋ ያስከፍላል እንዴ? አንዳንድ እኮ ዘማሪዎች፣ ሰባኪዎች ኧረ በእናታችሁ ሁሉ እያሉ የሚለምኑ አሉ። በእናታችሁ ሰምቻለሁ፣ አሜን በሉ እያሉና በእናታችሁ መባል የለብንም። ጌታ ስሙ ይባረክ። እንግዲህ በዚህ ስፍራ ላይ ሁላችን ያለነው ሁለት ነገር በህይወታችን አለ። ወይ ሁለቱም አለ ወይ አንዱ አለ። አንዱ አንዳችን ጋር፣ አንዱ አንዳችን ጋር። እግዚአብሔር የተስፋ ቃል የተናገረንና ተስፋችንን ተቀብለን ወደ ተስፋችን ውስጥ ገብተን በተስፋችን ውስጥ የምንኖር አለን። እግዚአብሔር የተስፋ ቃል ተናግሮን ግን ተስፋችን ሳይፈጸም ደግሞ የምንጠባበቃለን። ሁለቱም በህይወታችን ያለም አለ። አንዳንዱ ነገራችን እግዚአብሔር የተናገረልን ነገር ተፈጽሞ በዛ ነገር ውስጥ ገብተን እየተጓዝን ያለን አለን። አንዳንዱ ነገራችን ደግሞ ሳይፈጸም ጌታን የምንጠባበቀው አለን። እግዚአብሔር አምላክ ስለ አብርሃም የተናገረውን አንዳንዱን ፈጸመው፣ አንዳንዱን በሱ ዘመን አልፈጸመው። ልጅ እሰጥሃለሁ ያለውን በእርሱ ዘመን ፈጸመው። ነገር ግን በእንግድነት የሚኖርበትን ምድር የአብርሃም ንብረት ለማድረግ እግዚአብሔር በእርሱ ዘመን አልፈጸመው። ስለዚህ አብርሃም አንድ የተፈጸመ አንድ ያልተፈጸመ ደግሞ የተስፋ ቃል ይዞ ነበር ይሄድ የነበረው። አንድ ነገር ግን አምናለሁ፣ እኔና እናንተ እግዚአብሔር ተናግሮን የማይፈጸም የተስፋ ቃል ይዘን አናልፍም፣ ወይም ጌታ አይመጣም። ምክንያቱም እነ አብርሃም ለትምህርታችን የኖሩ ሲሆኑ እኔና እናንተ ግን ያ ሁሉ ለትምህርታችን የተጻፉት ሰዎች ስለኔና ስለናንተ እግዚአብሔር እውነት የተነገረባቸው ሰዎች በህይወታችን በሙሉ የነሱ ነገር ይፈጸማል። አብርሃም በህይወታችን አለ፣ ይስሐቅ በህይወታችን አለ፣ ያዕቆብ በህይወታችን አለ፣ ዳዊት በህይወታችን አለ፣ ክርስቶስ ኢየሱስ በህይወታችን አለ፣ አባቶች በህይወታችን አሉ ማለት ነው። ስለዚህ ሁለቱም በህይወታችን ይሆናል።
ተስፋችንን ስንጠባበቅ እንሸመግል ይሆናል እንጂ አናረጅም። ተስፋችንን ስንጠባበቅ፣ እግዚአብሔር የተናገረን ተስፋ ስንጠባበቅ እንሸመግል ይሆናል ግን አናረጅም። መሸምገልና ማርጀት በጣም ልዩነት አለው በእግዚአብሔር ቃል ላይ። የእግዚአብሔር ቃል ሸመገለ ካላቸው በኋላ የእግዚአብሔር የተስፋ ቃል የተፈጸመባቸው ብዙዎች ናቸው። የእግዚአብሔር ቃል አረጀ ካለው ግን expire አደረገ ማለት ነው፣ አለቀበት ማለት ነው። ስለዚህ አብርሃም የተስፋ ቃል ተቀብሎ ሸምግሎ ነበረ፣ ነገር ግን አላረጀም። 16ኛው ምዕራፍ ላይ እግዚአብሔር ካወጣው ከ10 ዓመት በኋላ አጋር አብርሃምን ሳራ አጋርን ስትሰጠው ለአብርሃም፣ አብርሃም አላረጀም፣ ደግሞም አልሸመገለም። ምንም እንኳን በዛን ጊዜ የ85 ዓመት ሰው ቢሆንም። ስለዚህ አጋር የተናገረችው ቃል ሸምግለሃል አይደለም፣ እኔም ሸምግያለሁ አላለችም። እርጅናውን ተውት በኋላ ነው ያለችው። እግዚአብሔር እንዳልወልድ ማህፀኔን ዘግቶታልና ምናልባት በሷ እባረክ እንደሆነ ወደ ባሪያዬ ግባ ነው ያለችው። በዛን ጊዜ በነበረው አቆጣጠር አልሸመገለም አብርሃም፣ ሳራም አልሸመገለችም። ከዚያ በኋላ ግን ከ14 ዓመት በኋላ እግዚአብሔር ሲመጣ ሁለቱም ሸምግለው ነበር። ስለዚህ ነው እግዚአብሔር አምላክ በ18ኛው ምዕራፍ ላይ የዛሬ ዓመት በዚህን ጊዜ ወደዚህ እመጣለሁ፣ ሳራም ወንድ ልጅን ትወልዳለች ሲል ሳራ በውኑ ብላ ካረጀሁ በኋላ አሁን መሸምገል ሳይሆን አርጅቻለሁ፣ ልጅ ልወልድ አልችልም አለች። እግዚአብሔር እንደተናገረው ነው የምናገረው። እግዚአብሔር አምላክ እሱ ያለችውን አልደገመውም። በውኑ ካረጀሁ በኋላ ልጅ ልወልድ እችላለሁን ስትል ሳራ ስለምን ሳቀች ነው ያለው። እና አርጅቻለሁ ነው ያለችው። ነገር ግን እነዚህ ሰዎች ሸመገሉ እንጂ አላረጁም። በሮሜ ላይ የእግዚአብሔር ቃል ሲናገር አነብላችኋለሁ። ሮሜ 4 ላይ ቁጥር 18 ጀምሮ አነበዋለሁ። እንደዚህ ይላል፣ ዘርህ እንዲሁ ሊሆን ነው እንደተባለ ተስፋ ባልሆነው ጊዜ የብዙ አሕዛብ አባት እንዲሆን ተስፋን ይዞ አመነ። የ100 ዓመትም ሽማግሌ ስለሆነ እንደ ሙት የሆነውን የራሱን ስጋ የሳራን ማኅፀን ሙት መሆኑን በእምነቱ ሳይደክም ተመለከተ ይላል። ዘርህ እንዲሁ ሊሆን ነው። እንዲሁ የሚለው የሚናገረው በባህር ዳር እንዳለ አሸዋና እንደ ሰማይ ከዋክብት ሊሆን ነው ተብሎ፣ ነገር ግን ተስፋ ባልሆነው ጊዜ፣ ባልተፈጸመለት ጊዜ፣ ሳይፈጸምለት እያለ አብርሃም የ100 ዓመት ሽማግሌ ሆኖ እግዚአብሔርን አመነው ይላል። ጌታ ስሙ ይባረክ። ምክንያቱም ተስፋን የሰጠው የታመነ ስለሆነና ተስፋችን ሳይፈጸም ስለማናረጅ እንሸመግል ይሆናል እንጂ አናረጅም። አሜን ትላላችሁ? እንሸመግል ይሆናል እንጂ አናረጅም። ምክንያቱም ሐሰትን ይናገር ዘንድ እግዚአብሔር ሰው አይደለምና። ደግሞም ለምን ከአፌ ድንገት አወጣው ይሄን ነገር ብሎ ይጸጸትም ዘንድ የሰው ልጅ አይደለም። ጌታ አስተውሎ ነው የሚናገረው። ጽድቃችንን ተማምኖ አይደለም። ሁኔታዎችን አገጣጥሞ አይደለም። ነገሮች አሁን የተሻለ ሁኔታ ላይ ነው ያሉት ብሎ አይደለም። አምላካችን እግዚአብሔር ምንም በሌለበት ሁኔታ ውስጥ ከፍ ያለ ድምፁን ያሰማል። ስለዚህም ነው የእግዚአብሔር ቃል እግዚአብሔርም ክቡር ድምፁን ያሰማል ይላል። ሃሌሉያ። ስለዚህ ተስፋችን እስኪፈጸም አናረጅም ወገኖቼ፣ ብንሸመግልም አናረጅም። ስለዚህ እንደ አብርሃም ጸንተን እንቁም። በአለማመን እግዚአብሔርን አላሳዘነም። በተነገረው የተስፋ ቃል በመጠራጠር እግዚአብሔርን አላሳዘነውም። ሽማግሌ ሆኖ እያለ እንደ ሙት የሆነውን የራሱን ስጋና የሳራን ማህፀን በእምነት ሳይደክም፣ ቀላል እኮ አይደለም፣ ሳይደክም ከማየው ይልቅ የእግዚአብሔር ቃል ብርቱ ነው ነው። ኢየሱስ ጌታ ነው። በእምነቱ ሳይደክም ተመለከተ ይላል። ሃሌሉያ። አይኑንም ጨፍኖ አይደለም እኔ አላምንም ይሄ ነገር እያለው በእምነት እያየው። ኢየሱስ ጌታ ነው። ዛሬ እግዚአብሔር የሚናገረን ነገር ወገኖቼ፣ ጌታ የተናገረኝ ነገር፣ እግዚአብሔር የተናገራችሁ ነገር በሙሉ ይፈጸማል። ኢየሱስ ጌታ ነው።
ወገኖቼ ይፈጸማል። እግዚአብሔር እውነተኛ አምላክ ነው። ጌታ ያለው ሁሉ ይፈጸማል። እግዚአብሔር ያለው እንደማይሆን የሚያስረዷችሁ ማስረጃዎች ቢበዙም እንደ አብርሃም ተስፋ ባልሆነው ጊዜ ይላል እኮ፣ ተስፋ ጊዜ አይፈጸምም የሚለው ድምፅ በበዛ ጊዜ፣ ሳራ እንኳን በማታጽናናው ጊዜ፣ እሱም ተስፋ ቆርጦና ዝሎ እግዚአብሔርን ጌታ እግዚአብሔር ሆይ ይስሐቅን ተወውና ይሄንን ተረት ነገር ወይም ታሪክ ነገር እስማኤልን እባክህ ባርከው ባለ ጊዜ የእግዚአብሔር መንፈስ እንደገና አመነው። ጌታ ስሙ ይባረክ። ይሄኛው አይደለም ወገኖች ከባዱ። ተስፋችን ተፈጽሞ በተስፋችን ውስጥ ደግሞ እየተጓዝን ያለንበት ነገር አለ። ስለ ትዳር ጸልየን ትዳርን የተቀበልን፣ ስለ ልጆች ጸልየን ልጆችን የተቀበልን፣ ስለ ትዳር የጸለይና ትዳርን የተቀበልን ትዳር ውስጥ እየሄድን ነው፣ ጉዞ ነው። ስለ ልጆች የተቀበልን ልጆችን እያሳደግን ነው፣ ጉዞ ነው። ስለ ስራ የጸለይን ስራን ተቀብለን ጉዞ ነው። ስለ ጸጋ ስጦታ የጸለይን ጸጋ ስጦታን ተቀብለን እያገለገልን ነው። ስለ አገልግሎት እያገለገልን ነው፣ ጉዞ ነው። ይሄ ሁሉ ጉዞ ነው። እዚህ ጋር ግን ማርጀት ሊመጣ ይችላል። እግዚአብሔር የሰጠንን ነገር በአግባቡ ካልተጠቀምንበት ወገኖች፣ እግዚአብሔር የሰጠንን ነገር በአግባቡ ካልተጠቀምንበት አሁን ሽምግልና ሳይሆን እርጅና ሊመጣ ይችላል። አንድ ነገር ልንገራችሁ፣ እቺን በደንብ አስምሩና ያዙልኝ። እግዚአብሔር ተናግሮን የተናገረን የተስፋ ቃል ሳይፈጸም በፍጹም አናረጅም። እግዚአብሔር ተናግሮን የተፈጸመልን የተስፋ ቃል ውስጥ ገብተን ተስፋውን እንደሚገባ ሳናፈራበት ግን ልናረጅ እንችላለን። ይሄኛው ነው የሚያስፈራው። ማርጀት ማለት በእድሜ አይደለም፣ የእድሜ ጉዳይ አይደለም። በሁለተኛ ሳሙኤል ላይ ቤርዚሊ የሚባል ሰው ለዳዊት ቸርነትን አደረገለት። ዳዊት ከአቤሴሎም ሸሽቶ መሃናይም ወደሚባል ስፍራ በሄደ ጊዜ ይሄ ሽማግሌ ሰው ይመግበው ነበር። ነገር ግን የሰውየው ሁኔታ ከሽምግልና ያለፈ ነበር። ሁለተኛ ሳሙኤል 19 ላይ ከሽምግልና ያለፈ ነበር። መጽሐፍ ቅዱስ ሲናገር ቁጥር 32 ላይ ቤርዚሊም ይላል እጅግ ያረጀ፣ ምንድን ነው ያልኩት? እጅግ ያውም እጅግ ያረጀ የ80 ዓመት ሽማግሌ ነበረ ይላል። ሽማግሌ የሚለው ችግር አልነበረውም። 80ውም ዓመት ችግር አልነበረውም። ነገር ግን እጅግ ያረጀ ነበር። ቤርዚሊ እጅግ ያረጀ ነበር። የእግዚአብሔርን ቸርነት ለዳዊት ካደረገለት በኋላ የእግዚአብሔር ቸርነት ደግሞ ወደ እርሱ መጣ። ዳዊት ምን አለው? ድል ሲመጣ ወደ ኢየሩሳሌም ሊመልሱ ሲሉ ና ከኔ ጋራ ይህንን ዮርዳኖስን ተሻገርና ወደ ኢየሩሳሌምና እኔ ደግሞ መግብሃለሁ አለው። እኔ መግብሃለሁ። ምንድን ነው ያለው? ዮርዳኖስን ተሻገርና ወደ ኢየሩሳሌም ና። ቤርዚሊ የተጠየቀው በመሰረቱ ቤርዚሊ የሚኖረው ሁለት ነገር ተኩሉ ያለውን ዮርዳኖስ ማዶ ነው። ዳዊት እስከዛ ድረስ ነው ተሰዶ ሄደው በጀልባ ተሻግሮ። ነገር ግን አሁን በምርኮ እያሉ የሚያለቅሱላት ምድር እግዚአብሔር ከዓመቱ መጀመሪያ እስከ ዓመቱ መጨረሻ ይመለከታታል የተባለች ያቺ ኢየሩሳሌም እዛ ግባና ልመግብህ ነው ያለው። ነገር ግን ቤርዚሊ እጅግ አርጅቶ ነበር። እጅግ ስላረጀ ከዛ በኋላ ለዳዊት ይህንን መለሰለት። እኔ የ80 ዓመት ሽማግሌ ነኝ። ቁም ነገሩ ይሄ አይደለም፣ ማርጀቱ ነው ብያቸዋለሁ። መልካሙንና ክፉውን መለየት እችላለሁን? እኔ ባሪያህ የምበላውንና የምጠጣውን ጣዕሙን መለየት እችላለሁን? የወንዱንና የሴቷን ዘፈን ድምፅ መስማት እችላለሁን? እኔ ባሪያህ እዚሁ በአባቶቼ መቃብር ጋር ልሙት እባክህ ፍቀድልኝ አለ። ምክንያቱም ቤርዚሊ እጅግ አርጅቶ ነበር። ምናልባት እግዚአብሔር ለቤርዚሊ በኢየሩሳሌም እንዲኖር ንጉሥ ዳዊት እንዲመግበው በኢየሩሳሌምም ደግሞ ዘመኑን እንዲጨርስ አስቦለት ነበር። ይሄ ተስፋ ቃል በቤርዚሊ ሕይወት መጥቶ ነበር ሳያልተጠባበቀው። እግዚአብሔር አምላክ እኮ ወገኖቼ እንዴት እንደሚመጣ አይታወቅም። ለዚህ ሰው እኮ ገመድ ባማረ ስፍራ የወደቀችለት ለዳዊት መንከራተት መጥቶ ነው። በየት በኩል ጌታ እንደሚመጣ አናቅም። በየት በኩል እግዚአብሔር እንደሚጎበኝ አናቅም። በየት በኩል ጌታ እንደሚጎበኘን አናቅም። ነገር ግን እጅግ አርጅቶ ስለነበረ እኔ መልካሙንና ክፉን መለየት አሁን አልችልም።
የምግቡን ጣዕም መለየት፣ የመጠጡን ጣዕም መለየት አልችልም። የወንዶችና የሴቶችን ዘፋኞች ድምፅ መስማት አልችልም። አሁን አርጅቻለሁ። ስለዚህ እኔ የምፈልገው ሞትና መቃብር ነው። ስለዚህ ነው ማርጀት ነው ክፉ የምላችሁ። የሚያረጅ ሰው በቃው የተባለ ካረጀ በኋላ ምንም ማድረግ አይቻልም። በመጽሐፈ ኢያሱ ምዕራፍ 14 ላይ የእግዚአብሔር ቃል ስለ ካሌብ ሲናገር የይሁዳም ልጆች በጌልጌላ ወደ ኢያሱ ቀረቡ። እየዘለልኩ ላንብበው ክፍሉ ስለምታውቁ ሰዓታችንም ስለሄደ። ካሌብ ምን አለ? የዛሬ 45 ዓመት እግዚአብሔር በቃዴስ በርኔ ለኔና ስለኔና ስለ አንተ ለእግዚአብሔር ሰው ለሙሴ ሲናገር የተናገረውን አንተ ሰምተሃል አለ። ጌታ የተመሰገነ ይሁን። ያንን የተናገረው ሙሴ አይደለም፣ እግዚአብሔር ነው የተናገረው። እግዚአብሔር ነው የተናገረው። እግዚአብሔር በሙሴ በኩል ምን አለ? የረገጥከውን ምድር ሁሉ ላንተና ለዘርህ ለልጆችህ አወርስሃለሁ አለኝ አለና እግዚአብሔር እስራኤል አለ 45 ዓመት ነው በምድረ በዳ 40 ዓመት ሲዞሩ ይህንን 45ቱን ዓመት እኔ በህይወት አኖረኛል። ጌታ ስሙ ይባረክ። አያችሁ፣ እኔ ዞርኩ አላለም ካሌብ። ያ መዞር የነሱ ነው። ካሌብ አብሮ ዞሯል። ነገር ግን ካሌብ ላይ ጸጋ ነበረ። ካሌብ ላይ መቀበል ነበረ። ምክንያቱም ካሌብ ላይ ሽምግልና እንጂ እርጅና አልነበረም። እስራኤል ግን እያስረጀ እግዚአብሔር ይገላቸው ነበር በምድረ በዳ። 40 ዓመት ለምን እንደው ታውቃላችሁ? እግዚአብሔር ጻድቅ ስለሆነ በዘመናት ርዝመትም እየባረካቸው ነው። ነገር ግን አንዳንዶቹ 60 ላይ ያረጃሉ፣ አንዳንዶቹ 70 ላይ፣ አንዳንዶቹ 80፣ አንዳንዶቹ 90። ያም ሆነ ይህ ግን እግዚአብሔር አምላክ 40 ዓመት አስረጃቸው። ካሌብ ግን አላረጀም። ምክንያቱም የተስፋ ቃል አለው። ክፍሉን ስታነቡት እስራኤል ያን ሁሉ ዓመት በምድረ በዳ ሲዞሩ ጌታ የተመሰገነ ይሁን። በዚህ ምድር ርኩሰት በበዛበት ምድር ስንኖር የሚሆነው ነገር በሙሉ እኛ ብለን አንናገረውም። እኔና እናንተን አይመለከተንም። ምክንያቱም እኔና እናንተ በክርስቶስ ከለላ ውስጥ ነው የምንኖረው፣ በእርሱ መመገብ ውስጥ ነው የምንኖረው። እግዚአብሔር እነዚህን ዓመታት ሁሉ በህይወት አኖረኛል። እኔን በህይወት አኖረኝ፣ እኔን ጠበቀኝ። ቀጥሎ ያለውን ስትመለከቱ እግዚአብሔር እነዚህን 45 ዓመት በህይወት አኖረኝ ይልና ቁጥር 10 ላይ አሁንም እነሆ ለኔ ዛሬ 85 ዓመት ሆነኝ አለ። ጌታ ስሙ ይባረክ። እስቲ በሉ 85 ዓመት ሆነኝ። አዎ ቤርዚሊ ምንድን ነው ያለው? የ85 ዓመት የ80 ዓመት ሽማግሌ ነኝ ነው ያለው። የእግዚአብሔር ቃል ቀድሞ ልቡን ስለሚያውቀው መንፈስ ቅዱስ ደግሞ እጅግ አርጅቶ ነበር አለው። ነገር ግን እኮ ያረጀ ከተባለ ለካሌብ ነበር መባል ያለበት። ካሌብ ግን አላረጀም። የ85 ዓመት ሰው ነኝ። የ85 ዓመት ሰው ነኝ። ከቤርዚሊ በላይ ነው እድሜው። ሙሴም በላከኝ ጊዜ እንደነበርሁ ዛሬም ጉልበታም ነኝ። ጉልበቴም በዚያን ጊዜ እንደነበረ እንዲሁ ዛሬ ለመዋጋትም ለመውጣትም ለመግባትም ጉልበቴ ያው ነው አለ። 45 ዓመት ተቆጠረ። ጌታ ስሙ ይባረክ። አንድ ነገር ያስገርመኛል ወገኖቼ፣ የጻድቃን መከራቸው ብዙ ነው ይላል የእግዚአብሔር ቃል። ነገር ግን እግዚአብሔር ከሁሉ ያድናቸዋል፣ ከነሱም አንዲት አጥንት አትሰበርም ይላል። ጌታ ስሙ ይባረክ። እስራኤልን 40 ዓመት ጌታ አዙሮት ካሌብ ላይ ግን 5 ዓመት ተመረቀ እንደገና። ምክንያቱም የጻድቃን መከራቸው ብዙ፣ ነገር ግን እግዚአብሔር ከሁሉ ጠበቀው፣ ከእርጅና ጠበቀው፣ አጥንቱም አልተሰበረም፣ ጉልበቱም አልደከመም። ምክንያቱም ይህ ሰው የተስፋ ቃል አለው፣ ያልተወረሰ የተስፋ ቃል አለው። ወገኖች ዛሬ ያልተወረሰ የተስፋ ቃል ያለን ወንድሞችና እህቶች ብንሸመግልም ጌታ ሽምግልናችንን በዘይት እያለመለመው ተስፋችን ይፈጸማል። ይህን የተናገረው ሁሉን የሚችል የሰራዊት ጌታ እግዚአብሔር ነውና። 13ኛው ምዕራፍ ላይ ስትመለከቱ ደግሞ ስለ ኢያሱ የእግዚአብሔር ቃል የሚናገረው አለ። ከላይ ወደ 12ኛው ምዕራፍ መጨረሻ ስትመለከቱ ኢያሱ በመሰረቱ ተዋጊ ነው። ሙሴ እንኳን ከአማሌቅ ጋር ያዘመተው ኢያሱ ነው። ኢያሱ በደንብ ተዋጊ፣ ሙሴ ተዋጊ አልነበረም። ኢያሱ ተዋጊ ነው። ኢያሱ ጦረኛ ነው።
ኢያሱ አንድ ቀን ብቻ ነው ያረፈው። የእግዚአብሔር ሰራዊት አለቃ የመጣ ቀን። ሁልጊዜ የሚዋጋ ሰው ነው። 12ኛው ምዕራፍ ላይ ኢያሱ 31 ነገስታቶችን አሸንፏል። ተራ በተራ 30 ተቆጥሮ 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 የሚታክት 31ዱንም አሸነፈና ተዋጊው ኢያሱ 13ኛው ምዕራፍ ላይ እግዚአብሔር መጣ። እንደዚህ አለው። የእግዚአብሔር ቃል ስሙ። ኢያሱም ሸመገለ፣ በእድሜም አረጀ። እግዚአብሔርም አለው አንተ ሸመገልህ፣ በእድሜም አረጀህ፣ ያልተወረሰች እጅግ ብዙ ምድር ገና ቀርታለች ብሎ የቀረችው ምድር ይዘረዝረዋል። ኢያሱ ሸመገለ፣ በእድሜውም አረጀ። እግዚአብሔርም መጣና ሸምግለሃል፣ አርጅተሃል፣ እጅግ አርጅተሃል፣ ነገር ግን ያልተወረሰች እጅግ ብዙ ምድር አለች አለው። ይሄን ነው የምላችሁ ወገኖቼ፣ እግዚአብሔር ተናግሮን ሰጥቶን እያለ እኔ እናንተ ገብተንበት እያለ እንደሚገባ ግን ያላፈራንበት ነገር ላይ እናረጃለን። እዛ ጋር ሰዓቱ ይቆጥራል። ምንም ምክንያት ስለሌለ ሰዓቱ ይቆጥራል። እግዚአብሔር በአገልግሎት ቀብቶን ቀጠሮ እየሰጠን ካለን ሰዓቱ ይቆጥራል፣ ይቆጥራል፣ ካላንደሩ ይቆጥራል። ጌታ አንድ ዓመት ሰጠሁህ፣ አንድ ዓመት የሚገባውን ፍሬ እፈልጋለሁ ይለናል። አንድ ዓመት ሰጠሁሽ ይላል። ኢያሱ እንዳልኳችሁ ጦረኛ ነው። ኢያሱን ግን እግዚአብሔር ተዋጋ ብቻ አይደለም ያለው፣ ተዋግተህ አውርስ ነው ያለው። ቅድም ወንድማችን እኔ ያነብልን ነበር። በተለይ ምዕራፍ 1 የኔ ታነብልን ቁጥር 8ና 9ን፣ ኢያሱ ምዕራፍ 1 8ና 9ን፣ ከዛ 3ና 4ን ወደኋላ 8ና 9 መጀመሪያ ከዳወደልሃል። አሜን። ጌታ ይባርክ። 3ና 4ን ጌታ ይባርክ። እግዚአብሔር አምላክ እዚህ ጋር conditional የሆነ የተስፋ ቃል ነው የሰጠው። እግሮችህ የረገጡትን በሙሉ ለሙሴ እንደተናገርኩኝ እሰጥሃለሁ። አንድ ሁለተኛ geographical location ኑንም ጌታ አስቀመጠ። ከዚህ እስከዚህ እስራኤልን ታወርሳለህ። ነገር ግን አለው 8ና 9 ላይ ባሪያዬ ሙሴ የተናገረህን የዚህን ሕግ መጽሐፍ ከአፍህ አይለይ፣ የተጻፈበትን ታደርግ ዘንድ በቀንም በሌሊትም አስበው፣ በዛን ጊዜ ይከናወንልሃል አለው። ኢያሱ ተዋጋ። ኢያሱ እንደ ኢያሱ የተዋጋ ሰው የለም። በእስራኤል ዘመን እንደ ኢያሱ የተዋጋ ሰው የለም። በጣም ብዙ ዓመት ተዋጋ። ከብዙ አሕዛብ ጋር እንደ ኢያሱ የተዋጋ በእስራኤል በመሳፍንቱም በነገስታቱም ታሪክ የለም። እነ ዳዊት ጦረኞቹ የኢያሱን ያህል አልተዋጉም። ሁሉን ተዋጋ። ነገር ግን ያወረሳቸው ጥቂት ነበረ። እግዚአብሔር የተስፋ ቃሉን ከፈጸመ በኋላ፣ እግዚአብሔር ወደ ተስፋይቱ ምድር ካስገባ በኋላ፣ የዛኑ ጊዜ ዮርዳኖስን ካሻገረ በኋላ ኢያሱ መዋጋት ጀመረ። እየተዋጋ ግን ምን እያደረገ እንደሆነ አላቅም። እየተዋጋ እየጣለ እየሄደ እንደሆነ አናቅም። መጽሐፍ ቅዱስ እንደሚናገር ደግሞ እየተዋጋም አንዳንዶቹን አልጨረሳቸውም። ስለዚህ 13ኛው ምዕራፍ ላይ መጣና እግዚአብሔር እጅግ አርጅተሃል፣ ያልተወረሰች ግን እጅግ ገና ብዙ ምድር ቀርታለች አለ። ዛሬ በእግዚአብሔር ፊት አንዱ የምንጸልየው ወገኖቼ ይሄ ነው። ምናልባት በጣም የሚያሳስበውም ነገር ይሄኛው ነው። እግዚአብሔር ተናግሮን ገብተንበት ያንን ነገር እንደሚገባ ያፈራንበት ነው። ምክንያቱም እንዳልኳችሁ ሰዓቱም ካላንደሩም ይቆጥራል። አንድ ቀን ጌታ ይመጣና አረጀህ አረጀሽ፣ ነገር ግን ያልተወረሰ እጅግ በጣም በጣም ብዙ ምድር ቀርታለች ካለን ያሳፍራል። ትላንትና ወገኖችን ይሄን ሐሳብ ሳሳስባቸው ነበር። ሬናርድ ቦንኬ የሚባል የእግዚአብሔር ሰው ለረጅም ዓመታት አፍሪካ ጨለማ በምትባልበት ዘመን፣ የወንጌል ጨለማ በሆነችበት ዘመን የምዕራቡን ዓለም ትቶ አንድ ሚስትና አንድ ልጁን ይዞ አፍሪካ ሄደ፣ remote area ላይ። እና ወንጌልን መስበክ ጀመረ ከዜሮ። በቅርብ ወደ ጌታ ሄደ በዚህ ዓመት እና ካልተሳሳትኩኝ ወደ 69 ሚሊዮን ህዝብ በእነዚህ አገልግሎት ዘመኑ ወደ ጌታ መጣ። ምናምን መቶ ሺህ አለው ከጎኑ። እነዚህ ሁሉ ስማቸውን የሰጡና የተመዘገቡ ናቸው። ጌታን ተቀብለናል ብለው በንስሐ ጌታን ተቀብለው እግዚአብሔር በሰጠው ጸጋ፣ እግዚአብሔር በሰጠው ዘመን ይሄ ሁሉ ሚሊዮን ህዝብ ጌታን ተቀበለ። ምናልባት ይሄ ሰውዬ ወደ ጌታ ከመሄዱ በፊት ከሱ ቀድመው በሱ አገልግሎት ጌታን ተቀብለው ወደ እግዚአብሔር መንግስት የገቡ ሚሊዮኖች ይኖራሉ። በእውነት መልካሙን ገድል ተጋድያለሁ፣ ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ ማለት የሚችል ሰው ነው። እግዚአብሔር አምላክን ስለሱ እናመሰግናለን። ቦንኬ መጨመር የሚችልበት ጊዜ ላይ አይደለም። እኔና እናንተ ግን ማስተካከልም መጨመርም የምንችልበት ጊዜ ላይ ነው ያለነው። ዛሬ እድል አለን ወገኖች። እግዚአብሔር አምላክ ወደ 2020 ሲያስገባን አደራንም ሰጥቶ ነው የሚያስገባን። እድሜ ሲቀጥልልን እንደ አሕዛብ እንድንኖር አይደለም። እንደ አሕዛብ እድሜያችን እንዲቆጠር አይደለም። የእግዚአብሔር ነገር እግዚአብሔር በሰጠን አጀንዳ ላይ የሚቆጠር ነገር እንዲቆጠር ነው። ሳናረጅ የእግዚአብሔርን ስራ እንድንሰራ ነው። ይሄ ነው ጌታ ዛሬ የሚናገረን። እግዚአብሔር የተናገረን ቃል ሳይፈጸም አንሸመግልም። እግዚአብሔር ተናግሮን በውስጡ ያለንበት ነገር ግን እንደሚገባ ሳናፈራ እንዳናረጅ ልንጠነቀቅ ይገባል። ሸመግል እንችላለን፣ ይቅርታ፣ አናረጅም። ወገኖች ብዙ ነገር አለ። ቅድም እንዳልኳቸው አገልግሎታችን፣ እግዚአብሔር የሰጠን ጸጋ፣ ቆይና ይሄ ሲጨመር ታገለግላለህ ታገለግያለሽ እያለ ሰይጣን እየዋሸን ይዘነው ቁጭ ያለን፣ ይሄና ይሄ ነገሬ ከሞላ በኋላ የምንል፣ ሌሎችም ትዳሮቻችን እግዚአብሔር ሰጥቶን ነገር ግን enjoy የማናደርገው፣ ዘመኑ ግን እየቆጠረ ነው። ገባችሁ? ማድረግ የተገባንን ጊዜ ሳናደርገው፣ ነገር ግን ለዚያም ተስፋ አለ ወገኖች። ምክንያቱም ያለነው በሰራዊት ጌታ በእግዚአብሔር ፊት ነው። እግዚአብሔር አምላክ ምርኮን ይመልሳል። ተምች የበላውን፣ ኩብኩባ የበላውን፣ አንበጣ በበላው ዘመን ፈታ ጌታ ዘመንን ያድሳል። አሜን ትላላችሁ። ጌታ ስሙ ይባረክ። ካመንን 2020 እግዚአብሔር በብዙ እጥፍ የምናፈራበት ዘመን ያደርግልናል። ምክንያቱም የሰራዊት ጌታ እግዚአብሔር በጽድቅ ይሄንን ተናግሯልና። እግዚአብሔር ፍርድ አይደለም የሚናገርብን፣ ግን እውነቱን ደግሞ አይሸሽገንም። ኢያሱ ትልቁ የእግዚአብሔር አለቃ፣ የሰራዊት አለቃ፣ ኢየሱስ ክርስቶስን የሚወክል፣ ከኢየሱስ ክርስቶስ ጎን ለጎን ነው ዕብራዊ ጸሐፊ የሚያቆመው። ዕብራውያን ምዕራፍ 4 ላይ እግዚአብሔር ቃል ሲናገር ኢያሱ አሳርፏቸው ቢሆን ኖሮ ከዚያ በኋላ ስለሌላ ቀን ባልተናገረም ነበር ይላል። ምክንያቱም ኢያሱ አሳራፊ ከሆነ የኢየሱስ ክርስቶስ ተምሳሌት ነው። እኔና እናንተ ግን ምሳሌውን ሳይሆን አካሉን ኢየሱስን ይዘናል። ስለዚህ ኢየሱስን ይዘን በትክክል ልናርፍና ልናሳርፍ ይገባል። ተስፋ አለ ወገኖቼ፣ እንዳልኳችሁ የታመመብን ነገር ካለ ቀጠሮ አንስተው። ኢየሱስ ጌታ ነው። በእግዚአብሔር ፊት እናስቀምጠው። አሟሟቱ ሰቋሚ ሳይሆን አያችሁ፣ ጌታ ኢየሱስ ክርስቶስ ካነሳቸው ሙታኖች አንድ ሰው አልዓዛር ብቻ ነው የእግዚአብሔር ክብር ይገለጽ ሰዎች ያምኑ ዘንድ 4 ቀን እስኪቆይ የጠበቀው። በተረፈ ሁሉንም ትኩስ ትኩስ ነው ያስነሳው። ነገሮች በትኩሱ ሲሆን ጥሩ ነው። ጸጋችን ላይ የሞተ ነገር ካለ በትኩሱ፣ አገልግሎታችን ላይ የሞተ ነገር ካለ፣ በ character ኣችን ላይ የሞተ ነገር ካለ ምሎ ይገባቸዋል። Character ኣችን፣ ክርስቲያን character ኡ ከተበላሸ እንደ ክርስቲያን የሚያስጠላ character ያለው የለም። ምክንያቱም የእግዚአብሔር መንፈስ ከተለየን በፍጹም አያምርብንም። ዓለማዊነት የሚያምርባቸው ዓለማውያን ናቸው። ካስፈለገም እውነቴን እኮ ነው የምላችሁ። ዓለማዊነት አያምርም። ካማረም ግን እነሱ ላይ ነው የሚያምረው። እኔና እናንተ ላይ የሚያምረው የደረብነው ክርስቶስ ብቻ ነው። ያ ነው ሞገሳችን፣ ያ ነው ውበታችን። ስለዚህ ሊሞቱ ያላቸውን ነገሮች እኮ አድን ነው የሚለው ራእይ ላይ አሉ፣ ሊሞቱ ያሉ እነሱን ጠብቃቸው አሁን በህይወት እንዲኖሩ። የሞተ ነገር ካለ ወገኖች እንጸልያለን። በዚህ ዓመቱ መጨረሻ ቀጠሮ አትስጡ፣ አትጠራጠሩ። እንደ አብርሃም እመኑ። አብርሃም አመነ። ሽማግሌ ነው ግን አላረጀም። ኢየሱስ ጌታ ነው። የሁላችን አባት ሆነ። እኔና እናንተ በክርስቶስ በኩል ተወለድን። ለዚህ ነው መጽሐፍ ቅዱስ እኮ በጣም ዛሬ እንኳን 6 እና 7 ሚሊዮን ውጭ ደግሞ አንድ 8 ሚሊዮን አሉ ይባላል። 20 ሚሊዮን የማይሞሉ አይሁድን አይደለም ነገር ግን ከመጀመሪያ እስከ መጨረሻ ክርስቶስ ከመምጣቱ በፊት እስራኤል የሚባለውና ክርስቶስ ከመጣ በኋላ እስካሁን እስከ ምጽአት ድረስ የሚድነው ሲቆጠር በባህር ዳር እንዳለ አሸዋ እንደማይቆጠር ከዋክብት ነው ህዝቡ። ያ የአብርሃም ዘር ነው። ያ ሁሉ እንደ ሙታን ከመሰለው የሞተ ከመሰለው ከአንድ ሰው መጣ ይላል የእግዚአብሔር ቃል። ምን አመጣው ብትሉ አላረጀሁም ግን ሸምግያለሁ። ተስፋን የሰጠው የታመነ ነው ብሎ ስላመነ ነው። እኔና እናንተ ኢየሱስ ጌታ ነው፣ አልሸመገልንም ገና። ጌታ ስሙ ይባረክ። አሜን ትላላችሁ። ስለዚህ ዛሬ እየሞተ ያለው ነገር ካለ በህይወት እንዲኖር እናንሳው። እየጨረስኩ ነው። ስለ ሱነማዊቱ ሴት ተናግሬ እጨርሳለሁኝ። ሱነማዊቱ ሴት የተስፋ ቃል ነበራት። የተስፋን ቃል የሰጣት እግዚአብሔር ነው። ከዛ በፊትም የእሷን ድካም በሌላ በኩል ተምረናል። ስለ ልጅ አስባ የምታውቅ አይመስልም። ወይ ደግሞ አስባ አስባ ተስፋ ቆርጣ፣ አንዳንዱ ነገር ሰው ተስፋ ቆርጦ ይተወዋል። አንተ ተስፋ ቆርጠህ ብትተው፣ አንቺ ተስፋ ቆርጠሽ ብትተው፣ ተስፋን የሰጠው ግን እሱ ተስፋ አይቆርጥም። እሱ አይረሳም። ጌታ የታመነ ነው። አምላካችን በጊዜው ይመጣል። ጌታ ስሙ ይባረክ። ጌታ በጊዜው፣ እሱ በጊዜው ሲመጣ ደግሞ ውብ ነው። እግዚአብሔር በጊዜው በጊዜው ወደ አብርሃም ሲመጣ ይስሐቅን ሰጠው። እግዚአብሔር በጊዜው ከዛ ሁሉ ትርምስምስ family ውስጥ ትርምስምስ መጥቶ ያዕቆብ ያለ ፈቃዱ ስንትና ስንት ሚስት አግብቶ በጊዜው እግዚአብሔር ራሔልን አሰባት ይላል። ሲያስባት ዮሴፍ መጣ። ህዝቡን የተቀበለ፣ የግብፅን እንቆቅልሽ የፈታ፣ ለፈርዖን እንደ አባቱ የሆነ፣ እግዚአብሔር ለፈርዖን አባቱ አደረገኝ አለ። ጌታ ስሙ ይባረክ። አያችሁ፣ እኔ እናንተ እንመን እንጂ ታላቅ የሆነው በእኔና በእናንተ ታላቅ ያደርጋል። እቺ ሴት ታላቅ የሆነው ታላቅ ነገር ተናገራት። የዛሬ ዓመት ወንድ ልጅን ትታቀፊያለሽ። ወንድ ልጅን ታቀፈች። ነገር ግን የታቀፈችው ራእይዋ አንድ ቀን ሞተ። አንድ ቀን ሞተ። ከማጥፋት ሞተ። የእግዚአብሔር ቃል አይናገርም። ለምን እንደሞተ አይታወቅም። ብዙ ቀን አልታመመም። ድንገት እርሻ ላይ ያለ ራሴን አመመኝ አለ። አባትየው በአገልጋዩ ወደ እናቱ አስወሰደው። እናቱ ጋር ያለ ሞተ ልጁ። እቺ ሴት ግን ተስፋውን የተቀበለችው ተስፋን ከሰጠው ስለሆነ ተስፋ ሞተ ተብሎ አይቀበርም። አሜን ትላላችሁ? እግዚአብሔር የሰጠን ነገር ሞቷል ተብሎ አይቀበርም። እግዚአብሔር የሰጠን ነገር ታሟል ተብሎ አይተውም። እግዚአብሔር የሰጠን ማናቸውም ነገር ቅድም እንዳልኳቸው የዘረዘርኳቸው ትዳር ይሆናል፣ ልጆቻችን ይሆናሉ፣ የጸጋ ስጦታ ይሆናል፣ አገልግሎታችን ይሆናል፣ ስራችን፣ ማናቸውም እግዚአብሔር የተናገረን ነገር እንከንና ጉድለት፣ ህመምና ሞት ሲገጥመው አይጣልም፣ አይቀበርም። ምክንያቱም የመጣው ከሰራዊት ጌታ ከእግዚአብሔር ዘንድ ነውና። ስለዚህ እቺ ሴት አንድ ነገር አደረገች። በመጀመሪያ ወሰደችውና በእግዚአብሔር ሰው አልጋ ላይ አጋደመችው። ኢየሱስ ጌታ ነው። በእግዚአብሔር ሰው አልጋ ላይ፣ አልጋዋ ላይ አላስተኛችው። ምክንያቱም አልጋውም ልዩነትን ያመጣል። አልጋዋ ላይ ካረገችው ሞተ ማለት ነው። በእግዚአብሔር ሰው አልጋ ላይ ካስቀመጠችው ግን ተስፋ አለ። ዛሬ የታመመና የሞተ ነገር ሰይጣን እንደዛው አድርጎ አክርሞ እኔና እናንተ ሊያስረጅበት የፈለገውን ነገር ዛሬ በእግዚአብሔር አልጋ ላይ ጌታ አረፉበት ተኙበት ማለት በክርስቶስ ኢየሱስ ላይ እናስቀምጠው። ከዛ ደግሞ በእምነት እንበርታ። የሚያዘገዩን ነገሮች መጡ። ባሏ ሊያዘገያት ነበረ። ደህና ነው ብለው አለፈችው። አገልጋዩ እንዳያዘገያት እንዳታስቸኩለኝ፣ እንዳታዘገየኝ እኔ እስከምነግር ድረስ አለችው። ሊያዘገያት የቆመ ፈለገው ከዛ በኋላ ግያዝ ነበረ። እግዚአብሔር ግን ግያዝን አቆሞ በኤልሳ በኩል። ወገኖቼ እኔና እናንተ ከፊታችን ያለውን ነገር እንዳያዘገየን እናንሳ። ማንሳት የተገባን የድርሻችንን እናንሳ። ከኔና ከእናንተ ያልሆነው ነገር ግን እግዚአብሔር ያነሳዋል። ጌታ ስሙ ይባረክ። ከኔና ከእናንተ ያልሆነውን እግዚአብሔር አምላካችን ወገኖቼ ያነሳዋል። አንድ ነገር ልጀምር። እግዚአብሔር ለኔና ለእናንተ የሰጠን ነገር አይሞትም። አያችሁ፣ አይሞትም። ይልቁንም ትርፍ ያመጣል። አንድ ቀን ኤልሳ ወደዚህ ሴት መጣና እግዚአብሔር በምድር ላይ ረሃብን ጠርቷል፣ ረሃቡም 7 ዓመት ይቆያል። ስለዚህ ተነስተሽ ወደ አገኘሽው ምድር ሂጂ አላት፣ ከነ ቤተሰብሽ ወደ ፍልስጤም ሄደች ይላል ሴቲቱ። አያችሁ፣ በእግዚአብሔር እኮ ነው የሄደችው። ኑኃሚን በራሷ ስለሄደች ነው ያ ሁሉ ጉድለት የመጣ። እሷ ግን በእግዚአብሔር ጥሪ ተናግሯታል። ወደ ፈለግሽው ስላለ ወደ ግብጽ መሄድ መብቷ ነው። ሞዓብም መሄድ መብቷ ነው። ምክንያቱም ወደ ፈለግሽው። ከዛ በኋላ ከ7 ዓመት በኋላ ስትመለስ እግዚአብሔር ያደረገውን ተናግሬ እጨርሳለሁ። ከ7 ዓመት በኋላ ስትመለስ ስለ እርሻዋና ስለ ቤቷ አቤት ልትል ወደ ንጉሥ ሄደች ይላል። ምክንያቱም 7 ዓመት ሙሉ እርሻ አልጠበቃትም። እርግጠኛ ነኝ እርሻው ተወርሷል፣ ተወስዷል። ምክንያቱም ባለቤት የለውማ፣ ባለቤት የሌለው ቤት ነው። ወደ ንጉስቱ አቤት ልትል መጣች። እርሷ ስትመጣ ይቺ ሴት ባለ ራእይ ነችና፣ ይቺ ሴት ራእዩዋ እንዲሞት ያልፈቀደች ነችና፣ ይቺ ሴት ሞቶ እያለ አንድ ሴት ልጇ ሞቶ እንዴት አይነት ብርታት ነው የሚኖራት? ደህና ነው እያሉ ለመሮጥ። ነገር ግን በእግዚአብሔር የጨከነች ስለነበረች ያንን ልጇን ይዛ ስትመጣ በአጋጣሚ አይደለም፣ በእግዚአብሔር መለኮታዊ ቀጠሮ ንጉሱ ደግሞ ከግያዝ ጋር እያወራ ተገጣጠሙ። ኤልሳም ታምር ሲያደርግ እንደነበረ፣ ልጅ እንደወለደ፣ ልጇ ሞቶ ከሞት እንዳስነሳ ልክ ካፉ እያወራ እሷ ስለ እርሻዋ ንጉሥ ሆይ ብላ ስትጮህ ንጉሱ ሴቲቱ ይህች ናት አለ። ጠርቶ ጠየቃት ይላል ንጉሱ። እውነት ነው ብላ ነገረችው። ከዛ በኋላ ንጉስ አንድ ነገር አደረገ። 7 ዓመት ረሃብ እኮ ነበር፣ አልታጨደም፣ አልታረሰም፣ አልተዘራም። 7 ዓመት መሬቱ ቢታረስ ኖሮ፣ 7 ዓመት ቢታጨድ ኖሮ፣ ለም ቢሆን ኖሮ ያፈራ የነበረው በሙሉ ከነእርሻዋ ከነቤቷ ይሰጣታል። ጌታ ስሙ ይባረክ። እኔና እናንተ ዛሬ የሞተብንን ነገር፣ የታመመብንን ነገር ኢየሱስ ላይ ካስተኛነው የሱ ፍሬ የሱ ዘር የሚያመጣው እጅግ ብዙ በረከት ነው። ያልዘራነው ማጨድ እንጀምራለን። ጌታ ስሙ ይባረክ። ባለ ራእይ አያረጅም። እንጸልያለን።